سناء تروي حديثا مريقا وضياء.
ማድረግ ነው በክር ላይ እዚህ አሁን የቆመው አብዱራሂም አህመድ ነው እንጂ ደረሳው ሰይድ አይደለም። ደረሳው ሰይድ ወደ ኋላ ይመጣሉ ለማለት ነው። እንኳን ለ1435ኛው የኢደል አድሃ በዓል እንኳን አላህ ሱብሓነሁ ወተዓላ በሰላም አደረሰን እላለሁ። ኡስታዝ ሷዲቅ መግቢያው ላይ የተናገረው ትልቅ እሱን ደግሜ ማንሳት እፈልጋለሁ። ዛሬ ምንም መጥፎ ነገር ሳንሰማ በሀገራችን የሚገኙ ኢትዮጵያውያን ሙስሊሞች ዒድን በሰላም ሰግደው በመግባታቸው አልሐምዱሊላህ ረቢል ዓለሚን በማለት አላህ እናመሰግናለን። አልሐምዱሊላህ ረቢል ዓለሚን። አላሁ አክበር፣ አላሁ አክበር። እንግዲህ ኡስታዝ ራያ አባመጫ ጋራ ቆይታ እንድናደርግ ጋብዞናል። እንግዲህ ከእሳቸው ጋራ አንተ ልበል ወይስ አንተ ልበል?
ሁለቱንም በለኝ።
ሁለቱንም በለኝ ይለኛል። አንቱ አንተ እያልኩ ቀጥላለሁ ማለት ነው። እንግዲህ ራያ እዚህ ሲመጣ መጀመሪያ ድምፁ ጥሩ ነበርና መሀል ላይ ካገኘሁት በኋላ ድምፄን አሞኛል ብሎኛል። ለመሆኑ ድምፄን አሞኛል ማለት ምን ማለት ነው? ትንሽ ግራ ስለገባኝ ነው።
እኔም ከነበረበት አጥቼው ነው።
ፍለጋ ላይ ነኝ ብሏል። እንግዲህ አብረን የምንፈልግ ይሆናል። እንግዲህ ኡስታዝ ራያ አባመጫ እናንተ በመንዙማ ስራው ነው የምታውቁት። ነገር ግን እኔ የማውቀውን አንድ ሚስጥር አወጣበታለሁ እዚህ መድረክ ላይ። ከመንዙማ ስራው ሌላ በፊልም ስራ ይታወቃል። ይህም የመጀመሪያ የሆነው ሪሳላ የአማርኛ ፊልም በአማርኛ እንዲተረጎም የተለያዩ አርቲስቶችን በመጋበዝ፣ የዛኔ ሲሰራ የነበረው እንዲህ ቴክኖሎጂ አልነበረም። በ deck እያደረገ ሪሳላ ፊልም ሁላችንም እናውቀዋለን በአማርኛ የተሰራው አይደል? እሱም በዳይሬክተርነት የሰራው ኡስታዝ ራያ አባመጫ ነው። የዶክተር ዛኪርን ደግሞ በኦሮምኛ ቋንቋ በመተርጎም ከመንዙማ ስራው በፊት በዛ ነው የሚታወቀውና እስኪ ስለዛ ስራ ጫውተን እንግዲህ።
ማሻአላህ okay፣ 14 ዓመት ወደ ኋላ እንመለሳለን ማለት ነው።
እስኪ ከ14 ዓመት በፊት የነበረው ራያ ምንድን ነበር ሲሰራ የነበረው? እስኪ ከዛን ጀምር።
አይነገርም።
እንግዲህ ድምፁን ስላመመው ነው መሰል እየደበቀኝ ነው። ለማንኛውም እስኪ ሪሳላ ፊልምን የሰራበት ሁኔታ ምን ይመስል ነበር? የመጀመሪያው ኢስላማዊ ፊልም በትርጉም የቀረበው ያንተ ነውና እስኪ ስለዛ ጫውተን።
ዛሬ ኮምፒውተር ፊት ለፊቱ ላይ አድርገው editing ኡን ድምፅ ማስተካከሉን ላለውማ ትናንትናን ኮምፒውተር ባልነበረበትና በ deck እንዴት ፊልምና አውዲዮ ማገናኘት ይቻላል? በጣም አስቸጋሪ ነገር ነው። ምናልባት ራያ አባመጫና ነጃሺ Audio Visual ይሄንን ምስጢር ያውቁታል። ማለት ቸግሮን የቸገረው ሰው ብዙ ነገሮችን ይፈታተነዋል፣ ብዙ ነገሮችን ይፈልጋል። አላኩል ያህልን ያንን ፊልም ከፊልሙ በፊት የተሰራ ስራ ነበረ። Quran and Modern Science የሚል የዶክተር ዛኪር ናይክ ከሪሳላው ቀድሞ ባይወጣም ከሪሳላው ቀድሞ ነበር የተሰራው። ይህንንም ጋሽ ሰዒድ ነጃሺ Audio Visual፣ ነጃሺ መጽሐፍትና Audio Visual Center ነው ምክንያት የሆነው ማለት ነው። ፈንዱን የተለያየ ነገሮችን ድጋፍ በማድረግ እና ባለሙያን የማፈላለግ ስራን ስሰራ የነበረ እሱ ነው። እንደ አጋጣሚ ብዙ አዲስ አበባ ከተማዎችን ዳሰሰ። ብዙ አዲስ አበባ ከተማዎችን ማለት ይህን ፊልም ወደ አማርኛ ይተረጉምልኛል ወይ ያስተላልፍልኛል ብሎ ብዙ ለፍተዋል። ከዚያ በኋላ ከኔ ጋር ተገናኘ። ከኔ ጋር ስንገናኝ ብዙ ሙከራዎችን ካደረግን በኋላ ውጤቱ ተሳክቶልን መጀመሪያ ኦሮምኛውን የአጭር ሰዓት ለመስራት ከአንድ ቦታ ተነስቼ ሰላቴን ብቻ እየተሰገድኩ እየተመለስኩ ወደ 70 ሰዓት ቁጭ ያልኩበት አጋጣሚ ነበረ። 70 ሰዓት በጣም ብዙ ነው ማለት ያለ እንቅልፍ ለማለት ነው። ያለ እንቅልፍ 70 ሰዓት ቁጭ ያልኩበት በአንድ ወንበር ላይ እና ከዚያ እንግዲህ የ10 ደቂቃ ስራ ለመስራት ሌሊቱ ሙሉ መሽቶ ይነጋል። ሌሊቱ ሙሉ የምትቆይበት የ10 ደቂቃ ብቻ ስራ ለመስራት መተርጎሙ፣ ማስተርጎሙ፣ ቋንቋሙ ማስተካከሉ እንዳለው ነው። ከዚያ በኋላ ሪሳላውን ለመስራት ብዙ የሀገራችንን አርቲስቶች፣ የብሔራዊ ቲያትር አርቲስቶች እነ ካሌብ፣ እነ ኤልያስ፣ ብዙ አርቲስቶችን ጋብዘናል። እነ ሶፊያን፣ ሶፊያውን ህንድ ሆና የሰራችው እና የተለያዩ ሴቶችን ገጸ dialogue ይዛ የሰራችው ያንን ድምፅ ከወሰድን በኋላ የኔ ስራ አብዛኛው ምስልና ስዕሉ ምስልና አውዲዮውን ድምፁን አንድ ላይ ማገናኘት ነው።
በማይታወቅ ኮምፒውተር በሌለበት በ deck በሽቦ ልበል በሽቦ ብቻ ማገናኘትና መስራት ነበር። በአላህ ፍቃድ ሆኖ ደግሞ ተሳክቶልኛል። አልሐምዱሊላህ።
አላሁ አክበር። እንግዲህ ብዙዎቻችን ሪሳላ ፊልምን እናውቀዋለን። ሪሳላ ፊልም ሁላችንም የረሱል ሰለላሁ ዐለይሂ ወሰለምን ታሪክ ያወቅንበት ነው። ወደ ሌሎች ጥያቄዎች እንግዲህ ሚስጥር ማውጣቴን ቀጥያለሁ። መጀመሪያ ወደ ኢስላማዊ ስራ ከመምጣት በፊት በጃሂልያው ጊዜ ነው የምንለው የሙዚቃ ስራዎችን ሰራ ነበር። ያን ሙሉ በሙሉ እንድተው ያደረጉ ኪታብ የቀራባቸው መሻይኽ ጋር ሂደው እሳቸው ተቆጥተውት ነው። ማለትም እንዴት ይህንን ድምፅ ይዘህ ይህንን ዒልም ይዘህ ወደዚህ ነገር እንዴት ትገባለህ ብለው ተቆጥተውት ነው የሚል ወሬ ሰምቼ ነበር። እስኪ እንደው አጣራልኝ። ያው የጋዜጠኛ ስራ ያው ማጣራት ነው ብዬ ነው።
አዎ፣ ደረሳው ሰይዱ ጋዜጠኛ መሆኔን ዛሬ ነው የማየው። እኔ በፊት የማውቀው ደረሳ ሰይዱ ወፍራም አይደለም፣ ቀጭን እንደኔ ነው እኔ የማውቀው። ዛሬ ደረሳው ሰይዱ ሳይሆን የደረሳው ሰይዱ አባት ናቸው ብዬ ነበር የምገምተው። አላኩል ያህል ወደ ጋዜጠኛ ስራ እኔ በጃሂልያ ጊዜ አንቺ ወየ አንቺ እንዲህ ነሽ ቁመናሽ ወይ ከንፈርሽ ወይ ደግሞ ጸጉረ ዞማ የአይን የብረት አሎሎ ወይ ደግሞ ምናምን ቁመነ ዘንካታ ምናምን ብዬ አይደለም እዛ ቦታ የቆምኩት። ምናልባት ወንዳ ወንድ ነገር ይሸተኛል ያለ ምናልባት በኦሮምኛ በመሆኑ እንጂ ምናልባት ዛሬ በድቤ ታጅቦ ሊሆን ይችላል። ያው የዛ አካል ነው። የእውነት ሰው ማን ነው? Namni dhugaadhaa kami? የእውነት ሰው ማለት ምን? ያ አጀንዳው እኔ የምታወቀው በዛ ነበረ። አላኩል ያህል ከዛ በኋላ ግን አብዛኛው መድረክን በማስተዋወቅ ስራ ነው ልጅነት ወይ ደግሞ የወጣትነት ጊዜን አሳለፍኩት። ወጣትነት ጊዜ ደግሞ አልፏል። በዚህ አጋጣሚ
እኛ እንግዲህ መሀል ላይ ነው ያለነው። ራያ አባመጫ ጋራ የተለያዩ መድረኮች አብረው መስራት የቻልንበት አጋጣሚ ነበርና ምናልባት እዚህ ላይ ብነግራችሁ እውነት ላይ መስላችሁ ይችል ይሆናል። ራያ መድረክ ላይ ወጥቶ ነሺዳውን በሚያቀርብበት ጊዜ ራሳቸውን ስተው የሚወድቁ በጣም ብዙ ሰዎች አጋጥመውኛል። ብዙ መድረኮችን ያቋርጥ ነበር ራያ። እውነት ለመናገር ወደ ከሚሴ ወደ ባቲ ስንሄድ እንደሰማሁት ከሆነ ደግሞ ራያ አንድ መድረክ ላይ መንዙማውን ስራ በሚያቀርብበት ጊዜ ራሷን ስታ አላህ የጀነት ያድርጋት ህይወቷ ያለፈችም እንዳለች ሰምቻለሁ። ይህ ነገር እውነት ነው ወይ? የት ነበር ይሄ የተከሰተው?
አዎ፣ ይሄ ነገር ነበረ። ከጅማ አለፍ ብለው ሰቃ ጨቆርሳ የሚባል ቦታ ተነስተን የሰደቃና ዳዋ ፕሮግራም ነበረን። ሁለት የተገናኙ ቀጠሯቸው የተገናኘ ነገር ግን ቦታቸው ምስራቅና ምዕራብ የተራራቀ የሆነ ጅማ ሰደቃና ዳዋ ፕሮግራም ነበረ። ከጅማ ወደዛ ወደ ሰቃ ጨቆርሳ ወደ ከፋ መሄጃ ማለት ነው። ከዛ ተነስተን ነገሌ ቦረና ኬንያ ጠረፍ መድረስ ነበረብን። ዙሁር ሰግደን መኪና ላይ ወጥተን መሽቶ ነግቶ ዙሁር ደርሶ ሁለተኛ ዙሁር ለመስገድ ከመኪና ላይ ወረድን። በዚህ አጋጣሚ ልጅቷ ልትሰግድ ትነሳለች። ዙሁር እኛ እንደደረስኩኝ የሁለት ቀን እና ከዚያም በፊት ለዳዋ ፕሮግራም መንገድ ላይም ነበረን ከመሾፈር ጋር ይህንን እንግዲህ ያው ሰው ረድቶን እዛ ደርሶናል። ከዚያ በኋላ መድረክ ላይ ወጣ ብለን የራሳችን ስራ ማቅረብ ስንጀምር ሰላት ላይ ነበረች። እዛ ወደቀችና ስትሰማ እዛ ወደቀችና እዛው ህይወቷ ሊያልፍ ችሏል። ስሟ ረምላ ትባላለች ተብያለሁ። እዛ ነገሌ ቦረና ነው። ከዚያ በኋላ በነጋቱ እንድትቀበር ተደርጓል።
አላህ የጀነት ያድርጋት። ይሄን ያክል እንግዲህ በስራው ብዙዎችን ለመማረክ ችሏል። በዚህ ስራ የተነሳ አንድ ጊዜ ከደረሳው ሴት ጋራ ወደ ከሚሴ ወደሚባል ቦታ ሂዳችሁ ከመድረክ ላይ እንዲታገቱ አድርጋቸው ነበር ባንተ ሰበብና ምንድን ነው የሆነው? አንተ ታወራዋለህ ወይስ እኔ ላውራው?
ከአንተ ያምራል።
እንግዲህ ራያ ጋራ የተለያዩ አንድነትና የሰደቃ ፕሮግራሞች ከደረሳው ሰይድ ጋር አብሮ የመስራት አጋጣሚ ነበረው። ከሚሴ የሚባል ቦታ ሄድን። ራያ መንዙማ በሚል ሰዓት ሰዎች ያስቸግራሉ። ወደ መድረክ ለመምጣት ያሉትን ኻዲሞች እየጣሱ ወደ መድረክ ይመጣሉ እና ያው አጀብ ነው ደረሳው የሚለውን የሚቀበላቸው ደግሞ ራያ ነው። ራያ መድረክ ላይ ወጥቶ አጀብ ነው ደረሳው የሚለውን ሲል እሳቸው ሽርጣቸውን ለብሰው ደረሳው ሰይድ መምጣት ይጀምራሉ። አንደኛው ኻዲም የመሰለው መድረክ ላይ ራያን ለመሳብ የሚመጣ ተመልካች መስሎታል። ልክ እሳቸው መምጣት ሲጀምሩ ያነ ኻዲም ተወርውሮ ዘሎ ያንቃቸዋል።
ሌላኛው ኻዲም እንደገና መጥቶ ልጁን ከያዘ በኋላ ወደ መድረክ ስራ ለማቅረብ ችለዋል። ራያ እንግዲህ ትልቁ የሚታወቅበት ነገር አንድነትን አስመልክቶ ኡማውን በመጣራት ነው። ትልቅ አስተዋጽኦ አድርጓል። በተለይም ደግሞ ሙስሊሙ የላኢላሃ ኢለላህ ሙሐመዱን ረሱሉላህ ገመድን ብቻ ይዞ በዘር በብሔር ሳይከፋፈል ትልቅ አስተዋጽኦ አድርጓል። ትላንት በረሱል ሰለላሁ ዐለይሂ ወሰለም ቢላልን ከሀበሻ፣ ሰልማንን ከፋርስ የሰበሰበው ኢስላም በኢትዮጵያ ውስጥም የተለያዩ ብሔር ብሔረሰቦችን በአንድነት አቅፎ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብቻ መገናኛቸው እንዲሆን ትልቅ አስተዋጽኦ ያደርጋልና ራያ የኦሮሞኛ መንዙማ ይላል፣ የአማርኛም አማርኛ መንዙማን በሚልበት ጊዜ አማርኛ የሚሉትንም የሚያስንቅ ነውና በዚህ ስራ ምን የተለየ ያጋጠመህ ነገር አለና ብዙ ጊዜ አንድነት ላይ ትኩረት አድርገህ የምትሰራው አንድነት አስፈላጊ ቢሆንም የተለየ ምክንያትህ ምንድን ነው?
ጥያቄው መጽሐፍ ይወጣል ብጻፍ። እንግዲህ ያው እኔ ተወልጄ ያደኩበት በኦሮምኛ ቋንቋ ነው አፌን የፈታሁበት። ከዛ በኋላ አማርኛን መናገር ይቻል ይሆን ይሆናል፣ ነገር ግን የግጥም ቋንቋ ማድረግ በጣም ያስቸግራል። ስለዚህ ነው አንዳንዴ በዳዴ የሚያስኬደኝ ለዚያ ነው። እና አዎ ዳገት የአማርኛ ለእኔ ዳገት ነው። አንድ ጊዜ ገልጬ ነበረ። በአማርኛ ዳገት ወገቤ እስክሰበር ነገር እንዲህ እንዲህ አይነት ግጥሞችን ተጠቅሜበታለሁ። ምናልባት ለአማርኛ ተጅዊድ የሚቸገር ተጅዊዱ እዚህ ጋር ተበላሸ ለምሉት ምናልባት ይሄንን እንዲያውቁልኝ እያልኩ ነው የምጽፈው። አማርኛ የመነሻው አንድ ቀን ዝናብ ዘንቦ አጠለልን። ዝናብ ዘንቦ አጠለን ባለንበት ቦታ ላይ አንዱ ራያ ቆሞም ቁጭ ያለ ነው የሚመስለው አይደል? ራያ ቆሞ እንኳን ሰዎች አንዴ ተነስ ይሉኛል እኮ አንዳንድ ጊዜ ተነስና ቆመን እንመልከት ይሉኛል። እኔ እኮ ቆሜ ነው ያለሁት። እና ሰውየው አያውቀኝም። ዝናቡ ሲያባራ ለመሄድ እኔ ዝናቡን አጥለን ቁጭ ባልንበት መንዙማ ከቤት ውስጥ ያዳምጣል። የሙስጠፋ ጦሮች በበነጋታቸው ሱብሕን ሰገዱና እንደ ልማዳቸው ጦር ሰላይ ሰደዱ መርተው ተውስጣቸው ሄደና አይቶ መጣሁ ጉዱን ነገራቸው። ከውኑም ሞልተውታል አለ ብዛታቸው አንበጣም በቁጥር ማን ነው የሚያውቋቸው? ሰው በሰው ይሄዳል መንገዱ ጠቧቸው። ምነው ጌታ ሽቶት ፊዳ በሆንኳቸው ወይዚያ በረሃ ጦር ሰነድባቸው እሳቱ ስዘንብ ስፋከረባቸው ዋጥሙ ጠምተው ደሙ ሲያሰክራቸው ጥጥት ባረጎኝ ውሃ ሆኜላቸው የሚል መንዙማ ከቤት ውስጥ ይሰማል። ከዚያ ቀጠለና መንዙማው ዝናቡ ትንሽ ረዘም አደረገና ሌላ መንዙማ ጀመረ። ደረቱን ሸቅቆት በኑር አለቅልቆ ታኺያር አላቆ አለው ተርሒቦ ቤተል መቅደስ ድረስ የጀነቱ ፈረስ መጣ እዚያ ለማድረስ ይዞ ገቡ ምናምን የሚል እና አንድ ሰውዬ ረጅም ነው ከፊት ለፊቴ ቆሟል። ዛሬም ፊቱን ባይ አውቃለሁ፣ ባላገኘውም ፊቱን ባይ በደንብ አውቃለሁ። ያ አላህ ለኦሮምኛ ራያን የሰጠኸው ለእኛም ራያ ስጠን ብሎ አለ እና ሰማውና በጣም ተሰማኝና መካ ሄጄ ዱዓ አድርጌ ከዚያ ሀበሻ ለኢስላም ባለውለታ ናት ያኔ በችግር ቀን የተሰቃዩለት ዓለም በሯን ዘግታ ዝም ባለችበት ይህንን ግጥም የጻፍኩት በዚያ አጋጣሚ ነበረ። ጀዛከላሁ ኸይር።
ማሻአላህ፣ አላሁ አክበር፣ አላሁ አክበር። እንግዲህ ራያ በጣም በርካታ ስራዎችን ሰርቷል። ለመሆኑ እስካሁን ድረስ ምን ያክል የአማርኛና ምን ያክል የኦሮምኛ መንዙማዎችን በሲዲ አሳትማል?
ከኔ በላይ አድማጮች ቢጠየቁ ቢመልሱ ደስ ይለኛል። እኔ አንዳንድ ጊዜ አላውቅም። ምክንያቱም እብድ ከእብደት በኋላ እንዴት አበድክ ብሎ ብሎት ላይገልጽ ይችላል፣ ላይናገር ይችላል። እና እኔ ወደ 20 ምናምን 26 ነው መሰለኝ ኦሮምኛ። ገጣሚ መሆኔን ግን መጀመሪያ ጊዜ ራሴን አላገኘውም ነበር። በአጋጣሚ መንገድ ላይ እየሄድኩ ነው ገጣሚ መሆኔን ያገኘሁት እንጂ በሰው ድምፅ እንዳለኝ ከሰው እንደተነገረኝ ሁሉ ገጣሚ መሆኔንም ቶሎም ራሴን አላገኘውም ነበረ። አላኩል ያህልን አሁን እስካሁን 26 የኦሮምኛና አማርኛ 6 ነው መሰለኝ እንደዛ አካባቢ።
እንግዲህ እኔ እንዳረጋግጥለት ነው፣ ምናልባት ወደ ስድስት የሚሆኑ የመንዙማ ስራዎችን አቅርቧል ራያ አባመጫ። እንግዲህ ራያ በዚህ ስራው በተለያዩ በክፍለ ሀገሮችም ከኢትዮጵያም ወጥቶ ሌሎች የአውሮፓ መሄዱን እንኳ ብዙም እርግጠኛ አይደለሁም፣ እሱን ያረጋግጥልኛል። የአሜሪካ ከተሞችን በእግር፣ በፈረስ፣ በአውሮፕላን ሲሽከረከር ቆይቷል እና የነበረው አቀባበል ምን ይመስል ነበር? እንዲሁም ደግሞ ወደዛ አካባቢ ስትሄድ ያጋጠመ የተለየ ገጠመኝ የምትለው ነገር ካለ እስኪ ለአድማጮች አጫውታቸው።
ጥሩ ነው። አይ ብዙ state ኦች፣ የአሜሪካን state ኦች ከ20 በላይ state ኦችን ዞሬያለሁ ከባለፈ አመት ጀምሮ ማለት ነው። ከ20 በላይ state ኦችን ዞሬያለሁ። አቀባበል ከፊሉ የታየውን ይመስላል፣ ከፊሉ ታይቷል። ምክንያቱም يعني الآن العالم كالقرية እንደሚሉት፣ ዓለም ልክ እንደ አንድ መንደር ነች እንደሚባለው፣ የዛሬው አንተ ሲያስነጥስህ ከአዲስ አበባ አስነጥሰው ነበረ ብሎ ይለሃል። ዛሬ ላይ ልትደብቁ አትችልም ለማለት ነው። እና ሌላው ከፊሉ እንደታየ ሆነው ያልታዩት state ኦች ሊኖሩ ይችላሉ። በአጋጣሚ የገጠመኝ አንድ ብቻ ልንገራቸው። ብዙ ገጠመኞች አሉኝ። በነገራችን ላይ አላኩል ያህልን እየተሰማው አይደለም። ሰዎቹ ወሬ ይዘዋሉ። በኋላ ወሬያቸውን ሲያቆሙ እናገራለሁ።
ራያ እያዳመጡኝ አይደለም። እነሱ ቻርጅ እያደረጉ እየተመገቡ እኔን ያለ ቻርጅ እያስለፈለፉኝ ነው እና እነሱ እያወሩ ነው፣ አዳምጡኝ እያለ ነው። ቆይታችንን እዚሁ ላይ ልናሳርገው ነው ወይስ የራያን ገጠመኝ ልብ ብላችሁ ሰሙታላችሁ? ራያ ለመናገር ያብቃው እንጂ እኛ ለመስማት ዝግጁ ነን እያሉ ነው። ገጠመኝን ካቆምክበት ቀጥል።
እሺ በቃ አጭሩን ገጠመኝ ልምረጥና አንድ በጣም በረዶ ይጥላል በሀገራቸው ላይ። አንድ የሆነ state ነበረ። በጣም ኃይለኛ በረዶ ነበረ ስጥል የነበረው እና ያ በረዶ በምጥልበት ሰዓት ላይ እኔ አሜሪካን እዛው ውስጥ ለውስጥ በአውሮፕላን የ5 ሰዓት፣ almost የ4 ሰዓት ከምናምን መንገድ በአውሮፕላን እየተጓዝኩ እያለሁ ልወርድ በምቃረብበት አጋጣሚ እኔ የቡና ሀገር ልጅ ነኝ። በአጋጣሚ ልንገርህና ለአንተ አድማጮች እንዳይሰሙ ግን እና ቡና ወዳለው ልልህ ፈልጌ ነው እንዳልል አንተም ትረዳለህና ሆስተስ አመጣችና ቡና ሰጠችኝ። Double አድርግልኝ አልኳት። ምን አለችኝ? Double አድርግልኝ አልኳት። ቡና በጣም ፈልጌ ነበረ። እኔ ከወረድኩ በኋላ ሰዎችን ለማስፈላት ነበረ በውስጥ ያለውና ቡና አምጥታ ስትሰጠኝ ከፊት ለፊቴ ፈረንጆች ረጃጅሞች ናቸው። እኔን ሁለት የሚሆን ሰው ተኝቷል ከፊት ለፊቴ ላይ ተኝተው ወንበሩን ሳያቃና ጎረቤት ነውና የጎረቤት ሀቅ እኛ በሄድንበት ቦታ ሁሉ እንጠብቃለን። ቀስቅሼ ቀና አድርግልኝ ለማለት ዝም አልኩኝ። አልፈለግኩም። ምክንያቱም ሰውየውን ከእንቅልፍ ከምነሳው ብዬ ዝም አልኩ። ሰውየው በጣም ተኛ። አሁንም ቡናዬ ለካ ቁጭ ብለዋል። እኔ ረስቻለሁ። የለበስኩት ሱሪ ደግሞ ዳለቻ ነበረ። ሁለት ብርጭቆ ቡና በእኔ ላይ ተደፋ። እንደ አጋጣሚ ዝግጅቱን ለማድረስ ወደ 50 ደቂቃ ይቀረኛል ስብሰባው ላይ ለመውረድ። ስብሰባው እጂ ቀጥታ ወደ ቤት ሳልገባ፣ ወደ ቤታቸው ወይ ማረፊያ ቦታ ሳልደርስ ወደ ዝግጅት ነበር የሚሄደውና ቡናው ተደፋብኝ። ቡናው ተደፍቶ ምን ባደርግ ጥሩ ነው? የረዳኝ አንድ ነገር ነበረ። ምንድነው? በረዶ መሆኑ። እንደ አጋጣሚ ረጅም ካፖርት ገዝቶልኛል። ከቁመት የሚያክል ረጅም ካፖርት ገዝቶ ሰጥቶኛል። እንደ በረደው ሰው እኔ ቡናውን ለመሸፈን ካፖርቱን ለብሼ ሰውን እያየው እኔ ቡናውን ለመሸፈን ነው። አልበረደኝም፣ እንደውም በድንጋጤ ማለት ነው። ብርዱም እየተሰማኝ አልነበረም። በረዶውን በካፖርት ሸፍኜ በኋላ ምስጢሬን ለሆነ ሰው ሹክ አልኩኝ እና አጋጣሚ እንግዲህ ያው የተመቻቸላቸው ነው። ቶሎ አድርሶኝ ልብሴን ቀይሬ ዝግጅቱን ለማድረግ ችያለሁ። ይሄ አንድ ገጠመኝ ነው። ሌሎቹ ብዙ ናቸው፣ አልናገርም ሰዎቹ ሳይሉ።
አዎ እንግዲህ እጅግ አድርጌ አመሰግናለሁ። ራያ አባመጫን እጅግ አድርጌ አመሰግናለሁኝ።
ተመልካቾች ቻርጅ እያደረጉ እየበሉ ነው። እኛ ደግሞ ቻርጅ ያስፈልገናል። እነሱንም እንዳናደክማቸው እዚህ ጋር ቆም እናደርጋለን። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሌሎች እናንተን የሚያዝናኑ የሚያስተምሩ ፕሮግራም እንደሚኖሩ ተስፋ አደርጋለሁ። ጀዛከላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የቢላል ወይም የዩቱብ ቻናላችን ተከታታዮች ደንበኞቻችን ማለት ነው። ኢንሻአላህ አንዳንድ ጥያቄ እየደረሰን ስለሆነ ነው። ቢላል ቲዩብ ላይ subscribe አድርጌያለሁ፣ ግን የሚላከው ቪዲዮዎች ወይም ቪዲዮ ሲገባ መልእክት አይመጣልኝም፣ አይደርሰኝም የሚል እንትን ነውና ኢንሻአላህ ይህንን ሁላችሁንም እንግዲህ subscribe ያደረጋችሁ ከ subscribe በኋላ እያንዳንዱ ቪዲዮ የምንለቀው እንዲደርሳችሁ የምትፈልጉ ከሆነ በጣም እጅግ በጣም ቀላል ነገር ነው የምታደርጉት ማለት ነው። Subscribe ከሚለው አጠገብ እዚህ ጋር ማለት ነው። Subscribe ከሚለው አጠገብ እችኛዋ የደውል ምልክት አለች እዚህ ጋር፣ ይሄ እንዳያችሁት ማለት ነው። የደውል ምልክት አለ እዚህ ጋር። ስለዚህ እሱን የደውል ምልክት ትነኩታላችሁ። እሱን ስትነኩት የሁለት ሰረዝ ምልክትና አሁን ከለሩ ወደ ግራጫ ይቀይራል ማለት ነው። እንደዚህ ይኸው አሁን አንድ የነካሁት ደግሜ ነካዋለሁ። ይሄኛው ልክ ግራጫ ሆኖ እነዚህ ሰረዝ እስኪኖሩ ድረስ notification እንዲመጣልን ነው ማለት ነው። Notification, "You'll be notified about every new videos from this channel" ይላል። ስለዚህ በዚህ ቪዲዮ ይሄኛው ቻናል የሚለቀው ቪዲዮዎች እንዳለ ይደርሳችኋል ካሁን በኋላ ይላልና ይችን ማድረጋችሁን አትርሱ። ሁሌ ይሄኛው ነገር ካልሆነች የደውል ምልክቷ ሁለት ሰረዝ አጠገቡ ከሌለው እያንዳንዱ የምንልከው ቪዲዮ አይደርስም ማለት ነው። ኢንሻአላህ እንግዲህ ይህንን ይመስላል። ይህንን ቪዲዮ share አድርጉት ኢንሻአላህ፣ subscribe ያደረጉት ሁሉም እንዲደርሳቸው። ጀዛከላ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።